ያው ቤተሰቦቼ እንደዚህ ቅብጥ አድርጋችሁ ያሳደጋችሁ እድሜና ጤና ይስጣችሁ ማለት እፈልጋለሁኝ።
እሱ እንዴት ያገግም? በመተኛት ብቻ?
እመለስለታለሁ። ትኖሪዋለሽ እንጂ ለመግለጽ አይመችም። እናትነት ያው ኑሮውን ስትኖሪው ነው የምታውቂው። ቤታችሁ በበረከት ሙልት ይበል። እንደኔ አይነት ባል ይስጣችሁ።
አሜን። አቤት ይህን እጃቸውን በእጃቸው እንደዚህ አድርገው የሚጠብቁ አሜን የሚሉ ብዙ ሰዎች አሉ ብዬ ነው የማስበው።
እና የተሰራ ፊልም ሰጥተውሽ ሁሉ ሊሸውዱሽ ይችላሉ ምናምን ነገር እና በጣም ጠንቃቃ መሆን አለብሽ። እንደዚህ አሁን አዲስ ለሚሰሩ ለሚመጡ ልጆች እንደውም የምመክረው።
በህይወትሽ ተስፋ ቆርጠሽ ታውቂያለሽ?
በህይወቴ ውይ አላውቅም።
በእውነት?
እግዚአብሔር ይመስገን። አዎ።
ስለመጣሽ በጣም ደስ ብሎኛል። በጣም ነው የምወድሽ። ኢንስታግራም ላይ friend ኦች ነን። እዛ ላይ የምትለቂያቸውን ፎቶዎች አያለሁ። ከባለቤትሽ ጋር የምትለቂያቸውን ፎቶዎች አያለሁ። በጣም ነበር የምደሰተው። በነገራችን ላይ እንደውም ዛሬ እንደ ብቻሽን ትመጫለሽ ብዬ አላሰብኩም። ከባለቤትሽ ጋር አብረሽ ትመጫለሽ ብዬ ስል ብቻሽን መጣሽ። ለምንድን ነው ግን ሀሳብሽ?
ትንሽ አሞት ነበርና በደንብ ያገግም ብዬ ነው።
ተይ እንጂ፣ አንቺ በሌለሽበት እንዴት ያገግማል? አንቺ እዚህ፣ እሱ እንዴት ያገግም? በመተኛት ብቻ?
እመለስለታለሁ።
በጣም ደስ ብሎኛል ስለመጣሽ ሄልዬ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ሁሉ ነገር የሚያምርበት ሰው አለ አይደለ? ሁሉ ነገር ያምርብሻል። የምታደርጊያቸው ነገሮች ሁሉ በጣም ነው ደስ የሚለኝ። እስቲ ሄሉዬን አስተዋውቂን። ዛሬ የምንገኘው እንግዲህ የመስቀል በዓል ላይ ነው። ሄሉን ወደኋላ ልውሰዳትና መስቀልን እንዴት ታከብራለች? ልጅነቷ ምን ይመስላል? የት ተወለደች? የት አደገች? መስቀልን ስታከብር ሄሉን በቃ የሆነ አመት ወደኋላ ወስዳ እንድታሳየን ፈለግኩ።
ልጅነቴ የተወለድኩት ሁመራ ነው።
እሺ።
ከ6 ወር ጀምሮ ወደ ወሎ በመሄድ ደሴ ነው ያደግኩት።
እሺ።
ደሴ እስከ ስምንተኛ ክፍል ተምሬያለሁኝ።
እሺ።
ከዛ በኋላ ደግሞ ትግራይ በመቀለ ውስጥ ነው የኖርኩት። Family ዎቼም እኔም ያው እዛ ነው የኖርነው። መስቀል በዓል ቆንጆ አድርገን ነው የምናከብረው። ደሴ እቴጌ መነን የሚባል ትምህርት ቤት አለ።
እሺ።
እቴጌ መነን የተማርኩት እስከ 8 እና ያው በመቀሌም ሐውልቲ ተምሬያለሁኝ፣ አፄ ዮሐንስም ተምሬያለሁኝ። ያው አሪፍ የትምህርት ጊዜ ነበረኝ።
በምንድን ነው ዲግሪ ተመርቀሻል አይደለ?
Accounting።
Accounting ተመርቀሻል። Wow! በሱ ዲግሪ
ሸባ ኮሌጅ ነው የተማርኩት። አዎ።
Okay፣ በጣም አሪፍ፣ በጣም አሪፍ። እንግዲህ አሁን በጣም ብዙ ሰው ያውቅሻል፣ ሞዴልም ነሽ። ዝነኝነት ላይ ወይም ታዋቂነት ላይ ለመሆን ምንድን ነበር አንቺ የተጠቀምሽበት? ምን ነበር የምታደርጊ የነበረው?
ዝነኛ ለመሆን እኔ አባቴ አርቲስት ነው።
የምርሽን ነው?
አዎ፣ ሙዚቃ ይሰራል እና ከልጅነቴ ጀምሮ እሱን እያየሁ ነው ያደግኩት። እንደዚህ ትልልቅ ባንዶች፣ ሰርጎች ይሰራል። አሁንም እዛ ሙያ ላይ ነው ያለው። እሱን እያየሁ ነው ያደግኩት እና ያው ከቤት ይጀምራል።
በጣም በጣም።
እሱን እያየሁ አደግኩኝ። ከዛ ክሊፖች መስራት ጀመርኩኝ። ከክሊፕ በኋላ ነው እንትን ፊልምም ማስታወቂያም የመጣው።
ፊልም ሰርተሻል?
አዎ።
ምን ያህል ፊልም ሰራሽ?
ሶስት ይወጣለኝ። አንድ ደግሞ አሁን አራተኛ የሰራሁት አለ፣ በቅርብ ይወጣል።
በቅርብ Wow!
አዎ።
የቤተሰቡ ስንተኛ ልጅ ነሽ?
እኔ የመጨረሻ።
የመጨረሻ?
አዎ።
ሞልቃቃ ነሽ። የመጨረሻ ልጅ እኮ ብዙ ጊዜ ሞልቃቃ ነው ይባላል።
አዎ፣ እኔ በጣም ከሚገባው በላይ አዎ፣ ቅብጥ ብዬ ነው ያደግኩት።
የምርሽን ነው?
ያው ቤተሰቦቼ እንደዚህ ቅብጥ አድርጋችሁ ያሳደጋችሁ እድሜና ጤና ይስጣችሁ ማለት እፈልጋለሁኝ።
ስንት አሉ ከአንቺ በላይ?
ከኔ በላይ ሶስት አሉ። ያው አንዷ ታላቅ እህቴ ቲክቶክ ላይ አሁን እየመጣች ነው። ኤልሳ ተክላይ ትባላለች። እና ጸጋና ብርቱካን የሚባሉ እህቶችም አሉኝ።
አብረው እንደዚህ social media ላይ የመውጣት ሀሳብ አላቸው? እንዳንቺ የመሆን ሀሳብ አላቸው?
No፣ የላቸውም። እንደውም ኤልሳ ተክላይ አላት።
አዎ፣ እሷ እንደውም እየተከተለች ነው ወደ አንቺ ማለት ነው።
አዎ።
ታላቅ ሆና ወደ ታናሿ እየተከተለች ነው።
አዎ።
በጣም አሪፍ። አንቺን አሁን የመጀመሪያ ጊዜ ቤተሰቦችሽ እንደዚህ social media ላይ ሲያዩሽ፣ ፊልም ላይ ሲያዩሽ፣ መጀመሪያ ስራ ክሊፕ ነው ብለሻል። እሱ ስራሽ ላይ ሲያዩሽ የቤተሰቦችሽ አቀባበል እንዴት ነበረ?
እኛ ቤት በጣም በነፃነት ነው የሚያሳድጉን። ሰው ያው ብዙ ነገር ትሞክሪያለሽ፣ ታደርጊያለሽ። እኛ ግፉበት ነው የምንባለው፣ ጠንካራ ሁኑ፣ አይዟችሁ ነው እንጂ ይሄን ነገር ታይ ተው ምናምን አንባልም። እግዚአብሔር ይመስገን እና በጣም ይደግፉኛል ቤተሰቦቼ።
እስቲ ሄሉዬ ምን ሞክራ ምን የተወቻቸው ነገሮች አሉ? በልጅነቷ የሆነ ነገር ሊያዋጣ ይችላል ብላ ጀመረች። ከዛ አይ ይሄ ይቅር ብላ አሁን ያለችበት ሄለን እንድትመጣ ምን ሞክራ የተወችው ነገር አለ?
እኔ ምን ያልሞከርኩት ነገር አለ?
እስቲ ውጭ በይ።
አዎ፣ በጣም ብዙ ነገር።
ምን ምን ሞከርሽ?
ዘፈን ሞክሬያለሁ፣ ሰርከስ፣ ካራቴ፣ በቃ በጣም ብዙ ነገር ውዝዋዜ ያልሞከርኩት ነገር የለም። ያው የሆነልኝ ግን የማስታወቂያ ባለሙያ ሆኛለሁኝ እና የፊልም ሙያ ውስጥ ገብቻለሁ።
የእነዚህ ውጤቶች እኮ ናቸው።
አዎ።
ሰርከስ ብትይ፣ ቴኳንዶ ማልሽ፣ ምን ላይ ደረስሽ?
አዎ። ያልሞከርኩት ምንም ነገር አልደረስኩም። ትንሽ ጀምሬ አዎ።
ያለሽ። ያ ማለት ተሰጦሽ አይደለም ማለት ነው።
በቃ ያልተሰጠኝ ነገር ነው፣ ግን በግድ ነው የሞከርኳቸው ስለሆኑ ቀሩ።
ተውሻቸው። አሁን ለምሳሌ ሰርከስ ላይ አትቸገርሽ? ምን ላይ ጀምረሽ ምን ላይ አቆምሽ?
ምንም ላይ አልደረስኩም። መጀመር ብቻ ነው። ለተወሰነ ቀናቶች ሰራሁ።
በወረት
በጣም አቃተኝ፣ ተውኩት።
አሁን ተመልሰሽ ሁሉ ማየት የማትፈልጊያቸው ከእነሱ ውስጥ ምንድን ናቸው? አሁን ከጠቀሽልኝ ሰርከሱ መቼም እኔ እረግልሻለሁ። ሰርከሱ መቼም
ማየት ካራቴው አልፈልግም።
ማየት አትፈልጊም? ድጋሜ ተመልሼ revise ማድረግ እፈልጋለሁ የምትይውስ? ውዝዋዜ ቢሆን ደስ ይለኛል።
ድጋሚ ውዝዋዜ ያው አሁንም እወዳለሁኝ።
እሱ ይሆናል ብዬ አስባለሁ። ምክንያቱም ከስራሽ ጋር ውዝዋዜ ትወጃለሽ?
ውዝዋዜ ምናምን ደስ ይለኛል። አዎ።
ምን አይነት አሁን ከትግርኛ ውጪ ትግርኛ እንደምትችይ ስለማቅ ነው።
አዎ፣ ትግርኛ በደንብ።
አዋ።
አዎ።
ከሱ ውጪ በደንብ የምትችይውስ ሌላ?
እኔ የሁሉንም እሞክራለሁ።
በእውነት?
አዎ።
አሁን ሙዚቃ ብናስከፍትልሽ ትጫወችልኛለሽ?
አይ።
ለማን ነው የምትጫወቺው? እልል እህትሽ ካልተጫወትሽ?
እንዲሁ በቃ ደስ ይለኛል። ውዝዋዜ፣ ዘፈን ምናምን ደስ ይለኛል።
ያው አባትሽ ሙዚቀኛ ስለሆኑ ከዛ አንጻር ነው።
አዎ።
እስቲ አባትሽን አስተዋውቂኝ። ምን አይነት ሙዚቃ ነው?
አባቴ ተክላይ ገብረ ሚካኤል ይባላል። በጣም ጀግና ሙዚቀኛ ነው። በጣም በቃ ተጫዋች፣ ፈታ ያለ በጣም የዋህ አባት አለኝ እና ያው አባቴ እወድሃለሁ፣ አመሰግናለሁኝ አንተን አይቼ ነው እዚህ ደረጃ የደረስኩት ማለት እፈልጋለሁ።
የኔ ፍቅር ምንድን ነው የሚሰሩት? ሙዚቀኛ ስትይ የሙዚቃ መሳሪያ ነው የሚጫወቱት? ድምፃዊ ናቸው? ለይልኝ እስቲ።
አባቴ ሙሉ ባንድ አለው። ሰርጎች፣ ትልልቅ ሰርጎች በመስራት ይታወቃል በትግራይ አካባቢ እና ያው የብዙ ሰርግ አድምቋል።
ምንድን ነው የባንዳቸው?
ናኖ ተፃወት እምበር ናኖ ፍቕርና ይንገስ ናኖ ሰብ ዝረን ዋልታ ናኖ ይድመቕ ፀወታ።
የአባቴ ተክልሽ ባንድ ነው የሚባለው፣ በራሱ ነው ስያሜው እና ያው ትልልቅ ሰርጎችን በመስራት ይታወቃል።
በጣም ብዙ ሰው ድሮዋል ማለት እኮ ነው።
አዎ በጣም።
ቅድም ያልሽኝ ነበር ደግሞ ተክልሽ ጀብጀብ ነው ያልሽኝ?
አዎ፣ ተክላይ ጀብጀብ።
ተክላይ ጀብጀብ የሚባልም እንደዛም ቢባልም ይታወቃል ማለት ነው። የልጅ አስተዳደግስ እንዴት አይነት እናት ነኝ ብለሽ ታስቢያለሽ?
እኔ ያው በምንድን ነው የሚገለጸው? እናትነት ይከብዳል ለማስረዳት። እኔ ደግሞ ያው በልጅነቴ ነው ልጅ ያገኘሁት ምናምን እና ብዙ ነገር ከእናቴ ነው የምወስደው። እንዴት ልጅ ማሳደግ እንዳለብኝ፣ እንዴት መቆጣት እንዳለብሽ፣ እንዴት ማሳደግ እንዳለብሽ እና እናትነትን እንዴት ላስረዳሽ ቲጂዬ? ይሄ ከባድ ጥያቄ ጠየቅሽኝ አሁን ነው። ከሌላው የእናትነት አስተዳደግ ትኖሪዋለሽ እንጂ ለመግለጽ አይመችም። እናትነት ያው ኑሮውን ስትኖሪው ነው የምታውቂው። እና እግዚአብሔር ይመስገን ጥሩ እናት ነኝ። ልጆቼን በደንብ የምንከባከብ እናት ነኝ።
እሺ፣ ትዳርን እንዴት ነው አንቺ define የምታደርጊው? ትዳር ማለት ለሄሉዬ ምንድን ነው?
የእግዚአብሔር በረከት ነው ትዳር ማለት። እና እኔ እግዚአብሔር ይመስገን በጣም የተባረከ፣ በጣም ጥሩ፣ ደግሞ በጣም የተባረከ ጨዋ ባል ነው ያለኝ እና እግዚአብሔር ይመስገን። ላላገቡትም ያው ቤታችሁ በበረከት ሙልት ይበል፣ እንደኔ አይነት ባል ይስጣችሁ።
አሜን። አቤት ይህን እጃቸውን በእጃቸው እንደዚህ አድርገው የሚጠብቁ አሜን የሚሉ ብዙ ሰዎች አሉ ብዬ ነው የማስበው። ትዳር እውነትሽን ነው እንዳልሽው ነው። ልጅስ እዚህ ላይ ሲጨመር፣ ትዳር ላይ ደግሞ ልጅ ሲጨመር
በጣም በጣም ልጅማ በቃ አላውቅም፣ ለእኔ ከትዳር በላይ ነው። ያው ባለቤቴ ቅር እንዳይለው የመሰለ ጸጋ፣ ልጅን የመሰለ በረከት በቃ እኔ ምድር ላይ አላየሁኝም።
እሱም እንደዛ ነው የሚለው።
እና ለሁሉም ሴቶች እንዳልኩሽ መልካም ትዳር ይስጣቸው እግዚአብሔር፣ በልጅም ብርክ ያርጋቸው ለማለት እወዳለሁኝ።
አሜን። ወደ አዲስ አበባ መቼ ነበር የመጣሽው?
ወደ አዲስ አበባ ቆየሁኝ። I think ወደ 8 ዓመት ወይ 7 እንደዛ ይሆናል።
ዓመት። ለመጀመሪያ ጊዜ አዲስ አበባን ስታገኛት እንዴት አይነት ስሜት ነበር አንቺ የተሰማሽ?
አዲስ አበባ በጣም ትልቅ ናት። ያው እኔ ካደኩበት አንጻር ሳየው ለሁሉም ሰው I think ይመስለኛል አይደለ? ከክፍለ ሀገር ለመጣን ሰዎች ብዙ ነገር ይለያያል። የአኗኗርሽ አይነትም ይሄ ክፍለ ሀገር የነበርሽው የምትኖሪው ኑሮ እና አዲስ አበባ ስትመጪ ያለው ነገር ይለያያል። በዛ ላይ ደግሞ እኛ ገና ታዋቂ በደንብ አልነበርኩኝም። በደንብ ያው መስራት የምፈልግ አይነት ልጅ ነበርኩኝ እና ፊልም የሚሰሩት ጋር ስቱዲዮ ምናምን እየሄድን እንዴት እንደሚሰራ በጣም በጉጉት ነበረ የምናየው።
እንደመጣሽ ሙዚቃ እንዴት እንደሚሰራ እንደዚህ ነገሮችን እያየሁ ነበር አልሽ። ስለዚህ ከአዲስ አበባ፣ ከክፍለ ሀገር ወደ አዲስ አበባ በመጣሽ ሰዓት ላይ እነሱ ጋር ሄደሽ ነበር። እንዴት ነበር የነበራችሁ አቀባበል? እንዴት ነበረ ስራ ላይ ያጋጠሙሽስ ነገሮች ምንድን ነበሩ?
አዲስ አበባ ስመጣ መስራት እፈልግ ነበር ብዬሻለሁ። ያው እና ትልልቅ አርቲስቶችን ሳይ በቃ በጣም ደስታ ነበር የሚሰማኝ። ፊልም የሚያሰሩ ሰዎች አሉ ምናምን፣ ሁሉንም ባይሆን አንዳንዶቹ even የተሰራ ፊልም ይሰጡሻል፣ ትሰሪያለሽ ብለው እንደ ተስፋ እንድታረጊ ማለት ነው። እና የተሰራ ፊልም ሰጥተውሽ ሁሉ ሊሸውዱሽ ይችላሉ ምናምን ነገር እና በጣም ጠንቃቃ መሆን አለብሽ። እንደዚህ አሁን አዲስ ለሚሰሩ ለሚመጡ ልጆች እንደውም የምመክረው የሚሄዱበትን እንትን ቤተሰብ ቢያቅ፣ ሂደው የት ነው የሚቀረጸው፣ ምን አይነት production ነው፣ ምን ምን ሰርተዋል የሚለው ነገር ቢጠና ደስ ይለኛል።
እንዴት ለየሽው አንቺ? አሁን ለምሳሌ የተሰራውን ፊልም ሰጡሽ፣ ምን ነበረ intention ኣቸው የነሱ?
እሱን እኔ አላውቅም፣ ግን ያው ታዋቂ መሆን ስትፈልጊ እናሰራሽ ባሉብሽ ቦታ ትገኛለሽ። ያው ነይ ሲሉሽ ትሄጃለሽ። ሲያሳዩሽ ልምምዳቸው ምናምን ታምኛቸዋለሽ፣ ያው ያሰሩኛል ብለሽ። ግን እነሱ የሚያሰሩት በጊዜው ስም ያላቸውን ሰዎች ምናምን ነው እንጂ አንቺን አያሰሩሽም። በዚህ አጋጣሚ በጣም ብዙ ተሰጥኦ ያላቸው ብቃት ያላቸው ልጆች አሉ ያልታዩ እና እነሱ ጋር በጣም ቢሰራ እላለሁኝ።
እንዴት አወቅሽ ይሄ የተሰራ ፊልም መሆኑን? አንቺ መቼ አወቅሽ?
ቀረጻ ይቀረጻል እየተባለ እኔ ሙሉን እያነበብኩኝ almost አመት ሊሞላኝ ሆነ።
ሸምድደሽ ሸምድደሽ።
ሸመደድኩታ። እንደ አጋጣሚ ደግሞ ፊልሙ ተለቀቀ እና ሌላ እንደዚሁ ማስታወቂያ ባለሙያ አለ፣ አሳየሁት። ይህን ፊልም እኮ ሊያሰሩኝ ነው እና ዋና ገጸ ባህሪ ነኝ ምናምን ነገር ስለው፣ እንዲህ እኮ ታይቷል፣ ሲኒማ ቤት ተሰርቶ ያለቀ ፊልም ነው ምናምን ነገር። እና I think እኔ ብቻ አይደለሁም የምሸወደው፣ አሁን ላይ ወደ art የሚመጡ ሴት እህቶቼም ያጋጥማቸዋል ብዬ አስባለሁኝ።
አንቺ አይገርም በጣም። አሁን ምን እየሰራሽ ትገኛለሽ? እሺ ሄሉ፣ ወደዚህ ወደ አሁን ወዳለሽበት ደግሞ ልምጣ።
እኔ አሁን ላይ ወደ ንግዱ ተቀላቅያለሁኝ። ሽፎን ቤት አለኝ። እንደዚህ የሚያማምሩ የአክሱም ፈትሎችን እሰራለሁኝ። ያው
እኔንም ዛሬ እንደዚህ ያለበሰችኝ ሄሉዬ ናት። እንግዲህ ዛሬ ሄሉዬ ለብሼ ስለሆነ ነው የፊዮሪና ፋሽንን ሽፎን ያለበስኩት። አንቺ show ላይ ማስማት የኔ ልብስ ለብሰሽ ነው፣ በእኔ ልብስ ነው ማማር ያለብሽ ብላኝ በእሷ ነች ያሳመረችኝ። እሺ።
እና ያው ንግዱ ላይ ነኝ ያለሁት። ከዛም ባሻገር ደግሞ የማስታወቂያ ባለሙያ ሁኛለሁኝ። የቢኤንድቢ ዳይፐር እና ዙም ሳሙና አምባሳደር ነኝ።
Okay፣ በጣም አሪፍ። ስለዚህ አሁን ከዚህ በኋላ ሄሉን ምን ላይ እንጠብቃት? ምን ላይ እናገኛታለን? ምን ማስቀጠል ትፈልጋለች? የትኛው ስራ ማሳካት ትፈልጋለች ወደፊት?
እኔ የማስታወቂያው ስራ ላይ እና የንግዱ ላይ በጣም ጠንክሬ መስራት እፈልጋለሁ። አሁንም በጣም ጠንካራ ሰራተኛ ነኝ፣ እግዚአብሔር ይመስገን። ያው የነበሩትን በማለፋቸውም ደስተኛ ነኝ። አሁን ላይ ለደረስኩበት step አልጋ ባልጋ ቢሆን ኖሮ እንደዚህ ጠንካራ አልሆንም ነበር ብዬ አስባለሁኝ እና ያለፉት እንኳን አለፉ። አሁን ላይ እግዚአብሔር እንኳን ለዚህ ያበቃኝ።
እስቲ እንኳንም ትላንትና እንዲህ አደረጉኝ ዛሬ ይሄን አልሆነም ነበር የምትያቸው፣ የምታስታውሻቸው ትላንት የነበሩሽ እንቅፋት የምትያቸው፣ ያ እንቅፋት በመኖሩ ምክንያት ሄሉዬ እዚህ ደርሳለች። እነዛ ሰዎች ያንን ያደረጉብሽ ለአንቺ ለህይወትሽ መሳካት ምክንያት ናቸውና ልናመሰግናቸው ይገባል። ይሄንኛውን መከራ ነበረ ግን አልፌዋለሁ የምትያቸው ነገሮች እስቲ ንገሪኝ።
እንደዛ እንኳን የምለው ብዙ የለም፣ ግን ያው ብሰራ ብዬ የማስባቸው ስራዎች ነበሩ ቅድም እንዳልኩሽ። ግን ሁሉም ነገር ይገርምሻል ጊዜውን ጠብቆ ይሆናል። ምናልባት እኔ ፈጥኜ ይሆናል፣ ያው ቢሆንልኝ ብሰራው ቢሳካልኝ ብዬ የኔ ፍጥነት ነው እንጂ አሁን ላይ ያው ጊዜውን ጠብቆ ሁሉም ነገር ሆኗል እና እግዚአብሔር የተመሰገነ ይሁን።
በህይወትሽ ተስፋ ቆርጠሽ ታውቂያለሽ?
በህይወቴ ውይ አላውቅም።
በእውነት?
እግዚአብሔር ይመስገን አላውቅም።
እስቲ ወደ ኋላ ሄደሽ ሄሉዬን አመስግኛት ብልሽ መቼ ታመሰግኛታለሽ? ይሄን ስላደረግሽ ሄሉዬ thank you በያት እስቲ አሁን ያለችዋን ሄለን ብዬ ብልሽ መቼ ወደ ኋላ ሄደሽ ታመሰግኛታለሽ?
ማመሰግናት ሄሉዬን እናትነት ጋር ምንም ያው አይወዳደርብኝም ብዬሻለሁ። ልጆቼን የወለድኩበት ቀንና ምጥን ያለፍኩበትን ቀን በቃ ጀግና ሄሉዬ ይሄንን ቀን አለፍሽ ያልኩበት ጊዜ ነው።
በምጥ ነው የወለድሽው?
የመጀመሪያ ምጥ ነው። አዎ።
Wow። እሺ፣
እና ያው ምጥን ያለፍኩበትን ቀን በቃ ሄሉዬ ጀግና ብያለሁኝ። እና የብዙ እናቶቻችንንም መከራ ስቃይ በዛ ስላየሁኝ፣ ሴቶችም ያው ስንወልድ ነው የእናታችን ፍቅር እየጨመረ የሚመጣው ታውቂያለሽ። እና የዛኔ ነው ተመልሼ ሄሉዬ ጀግና ይሄን ቀን አለፍሽ የምልበት ሰዓት እናትነትን ነው።
እሺ፣ ውቀሻት ብለሽስ ሄሉ no ይሄ ማድረግ አልነበረብሽ እንዴት ይሄን ታደርጊያለሽ ብለሽ ራስሽን ወይ ቁንጥጥ ወይ ኩርኩም የምታደርጊውስ?
እኔ ያው ቅድም እንዳልኩሽ የፊልሙ ጊዜ ካልሰራሁኝ ይሄ ያላ በቃ social media ላይ የምታያቸው ነገሮች አሉ አይደለ? እነሱን በዛ እድሜ እንደነሱ ካልሆንኩኝ ብዬ ያሰብኩበት ቀን ልክ አይደለም በጭራሽ። እኔ ሰርቼ ሰው የዘራውን ነው የሚያጭደው ነው የሚባለው አይደለ? የዛን ያልሰራሁም ነበረ። ገብቶሻል? ይሄን ነገር መጠበቄ ልክ አልነበረም። መቸኮሌ፣ በአጠቃላይ ችኮላዬ ልክ አልነበረም። ያንን ነው ልክ አልነበርኩም ብዬ የማስበው።
በጣም አሪፍ። እኔ ጥያቄን ጨረስኩ። ምናልባት ቀረ የምትይኝ ካለ፣ ቲጂ ጋር መምጣቴ ካልቀረ ብለሽ፣ የት ነው አድራሻሽ ነው የምትገኘው? እሱን ሳልጠይቅሽ።
የምገኘው 22 አውራሪስ ሆቴል ከጎኑ ተሻአብ የሚል ህንጻ አለ። ተሻአብ ህንጻ አንደኛ ላይ 111 ቁጥር።
111 ቁጥር።
አዎ።
እንደዚህ ሽፎን ቢፈልጉ፣ እንደዚህ አይነት የሀገር ልብስን ቢፈልጉ አለ ጄሪ ነው የምትይው?
አዎ።
እንደዚህ አይነት እንደዚህ ነው ሁለቱም ብቻ ነው የምትሰሪው አይደል? እዛ ንግድ ማዕከልሽ ውስጥ ለጊዜው ይሄንን ነው እያደረግሽ
አዎ። የወንዶቹም እንሰራለን እንደዚህ።
ከሚስቶቻቸው ወይ ከልጆቻቸው ጋር match ለማድረግ። በጣም አሪፍ። እንግዲህ ቀረ የምትዩ መልእክት ካለ፣ እንኳን አደረሰህ ባለቤቴ፣ እንኳን አደረሳችሁ ቤተሰቦች የምትያቸው ካሉ፣ እንግዲህ የምንገኘው የመስቀል በዓል ላይ ነው እና እንኳን አደረሳችሁ የምትያቸው ካለ እድሉን ላንቺ ልስጥሽ።
እንኳን አደረሳችሁ ማለት የምፈልገው ለሁሉም ለኦርቶዶክስ እምነት ተከታዮች በሙሉና ለቤተሰቤ፣ ለባለቤቴ አማኑኤል ገብረ ሚካኤል።
ስለመጣሽ ደስ ብሎኛል። በጣም ነው ከልቤ ነው የማመሰግንሽ። እንግዲህ ሌላ ቀን በቅርቡ የሚወጣ ፊልም አለኝ ብለሻል አይደል? ራስሽ produce የማድረግ ሀሳብ የለሽም ፊልም?
ሀሳብ አለኝ ግን አሁን ላይ አይደለም። አሁን ላይ ያው የማስታወቂያ ሙያው ላይ እና ንግዱ ላይ ነው ጠንክሬ እየሰራ ያለው።
ተመልካቾቼ፣ ከሄሉ ጋር የነበረኝ ቆይታ ይህንን ቢመስልም እኔ ግን መሰናዶዬን አልጨረስኩም። ገና ወደ እናንተ ጋር የማቀርብላችሁ የተለያዩ የመስቀል ዝግጅቶች አሉ። በያላችሁበት መልካም ቆይታ። እኔ ኖር ብዬ እንደተቀበልኳት በሰላም ግቢ ብዬ ደግሞ ሸኝቻት እመለሳለሁ። ተመልሼ መጣሁ። የትም መሄድ አይቻልም። እንኳን ለመስቀል በዓል በሰላም አደረሳችሁ። ቲጂ ግርማ ነኝ።
ሀበይ ያሆድ ጉድን ጡሚኔ መቅሬም አፊሱክ።
የትውፊቶች ባለቤት፣ የመከባበር ደሴት፣ የሰላም እመቤት፣ የእውቀት መናገሻ፣ የሰላም የፍቅር የደስታ ማብሰሪያ፣ የመግባባት ሚስጥር፣ የታጋሽ ህዝቦች መኖሪያ ሀዲያ።
በስጋ በደንብ ተቀውጦ ነው እናንተ አካባቢ የሚከበረው።
ግድ ነው። አተካናም አለ።
አተካና ምንድን ነው?
የተጣላ የሚታረቅበት፣ የተለያየ የሚሰባሰብበት፣ ያው ሀዲያ የብዙ ባህልና ትውፊቶች ባለቤት ነች።
አልነገረችኝም። እሺ።
ኧረ እችላለሁ እናት በቃ። እና መረሳት የሌለባት ኤሊያና ፋሽን ዲዛይን።
አላርፍ ያለሽ ጣት እቺ ባቄላ ምናምን እንደሚሉን ማለት ነው።
አባታችን፣ መጠሪያችን፣ ስማችን የሆኑት ፕሮፌሰር በየነ ጴጥሮስን በህይወት አጥተናቸዋል። ትንሽ ከባድ ነበረ።